ሰላም እግዚአብሔር ይብዛላችሁ ውድ የጸደይ YouTube ተከታታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት እግዚአብሔር ሰላም ይብዛላችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ አደረሳችሁ አደረሰን እያልኩኝ እዚህ ጋር ዛሬ ይዤላችሁ የመጣሁት እንግዲህ ብስኩት ይዤላችሁ መጥቻለሁ ማለት ነው። ዛሬ ብስኩት አብረን እንሰራለን ማለት ነው። ቤተሰብ ሆናችሁ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ቤተሰብ ሆናችሁ ደግሞ ቤተሰቡን አዲስ የመጣችሁ ደግሞ እንኳን በሰላም መጣችሁ ብያለሁ። አብረን እኔ የማውቀውን ለማሳወቅ ነው ማለት ነው። እዚህ ጋር ብስኩት አዘጋጅቼላችኋለሁ ማለት ነው። ይሄንን ብስኩት እንዴት እንደሰራ በእውነት በጣም የሚያጣፍጥ ደረቅ ያለ ለማንኛውም ሰው የሚሆን ብስኩት ነው ማለት ነው። ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር በጣም ነው የሚያምረው ከለሩ ማለት ነው። ይሄን ከታችሁ ማየት ትችላላችሁ። እዚህ ጋር ሳላቃጥል ማለት ነው። እንዲህ ሰርቼ መጥቻለሁ። እዚህ ጋር ማየት ትችላላችሁ። ያው እዚህ ጋር በብዛት ስለምሰራ ነው ያጠራቀምኩት ማለት ነው። በተረፈ አብረን እንሰራለን፣ ተከታተሉኝ። እንግዲህ ይሄ ለማንም ቤት የሚሆን ነው ማለት ነው። በተለይ አረቦች በጣም ነው የሚወዱት፣ መዳም ቤት ላለ ነው ማለት ነው። ያው ሰዓታችን ለመጠቀም ቪዲዮ በጣም ረጅም ስለሆነ ለመቆራረጥ ሞክራለሁ። ለቪዲዮ ጥራት ደግሞ ይቅርታ ጠይቃችኋለሁ። ተከታተሉ እና ተከታተሉኝ። እንግዲህ ያው እንቁላል አዘጋጅቼዋለሁ። እንቁላል መኪና ውስጥ አስገብቻለሁ፣ ማሽን ውስጥ ማለት ነው። 12 እንቁላል ነው ያስገባሁት እኔ በጣም በብዛት ስለምሰራው ማለት ነው። 12 እንቁላል አስገብቻለሁ። እናንተ እንደ ቤታችሁ መስራት ትችላላችሁ። እኔ ግን በጣም ብዙ ስለምሰራ ነው 12 ያስገባሁት። በዚህኛው መኪና ነው የምፈጨው ማለት ነው። እዚህ ጋር ያው ስኳር አዘጋጅቻለሁ። ይሄንን 2 ኪሎ ነው የምጠቀመው ማለት ነው። በዚህኛው አንድ ነው የምጠቀመው። በዚህ አንድ ዱቄት ከሆነ ትንሽ የሆንኮ በዚህኛው የሆንኮ ማለት ነው የምጠቀመው ስኳሩን። እዚህ ጋር baking powder አዘጋጅቻለሁ። እዚህ ጋር ዘይት አለኝ፣ ቫኒላ አለኝ፣ ዱቄት እዚህ ጋር አዘጋጅቻለሁ። እዚህ ጋር እንቁላል ቁጭ አደረኩ ለእናንተ ለማሳየት እንጂ ያው እዚህ ውስጥ እኔ already እዚህ ጋር ውስጥ አስገብቼዋለሁ ማለት ነው። እዚህ ጋር ደግሞ ዘይት አለኝ። ዘይት ማንኛውም ዘይት ይሆናል ማለት ነው። እዚህ ጋር ጥቁር አዝሙድና ስምስም አዘጋጅቼዋለሁ ማለት ነው። እኔ ጥቁር አዝሙድንና ስምስሙን ግን መጨረሻ ላይ ነው የምጠቀመው፣ አንድ ላይ አልፈጨውም። እናንተ ግን ደስ እንደምሉ ማድረግ ትችላላችሁ። እዚህ ጋር ዱቄት በብዛት ስለምሰራ ይሄንን ሁለት ነው እኔ ያዘጋጀሁት ማለት ነው። ለምን በብዛት ስለምሰራ ነው። እንደ ቤታችሁ መስራት ትችላላችሁ። ዘይቱን ግን ይሄንን አንዱ የሚሰሩ ከሆነ እኔ ዘይት አንድ የውሃ ብርጭቆ ነው የምጠቀምበት። እዚህ ጋር የተፈጨ የንሱን አለኝ ማለት ነው። የተፈጨ የንሱን አለኝ። የንሱን እንግዲህ በእኛ ምን እንደሚባል ባላቅም የተፈጨ የንሱን አለኝ ማለት ነው። እንግዲህ ያው እዚህ ጋር ደግሞ ያዘጋጀሁትን አንድ ላይ እናስገባለን ማለት ነው። ይሄንን ቀስ ብዬ እየፈጨው ጨምርበታለሁ። እዚያ እንቁላልን እናስተዋለን ማለት ነው። ላይ አድርጌ ነጭ እስከሚሆንልኝ ድረስ በደንብ ነጭ እስከመጣልኝ ድረስ መተዋለሁ። ይሄንን አዋህደዋለሁ። ከዛን ያለኝን ጨምርበታለሁ። ለሽታ ስለሆነ እንደፈለኩ ነው የምጠቀመው ማለት ነው። ከዛ ስኳሩን አስገባበታለሁ። ያዘጋጀሁትን ዱቄቱ ላይ baking powder ጨምርና አቀላቅለዋለሁ ከ baking powder ኡ ጋር ማለት ነው። ያው በብዛት ስለተጠቀምኩኝ ሁለት ነው የምጠቀመው። ሁለት ትልቁ ማንካ ሙሉ ነው የምጠቀመው፣ ዱቄቱ በብዛት ስለምሰራ ማለት ነው። ከዛን ደግሞ የተፈጨው የንሶን አረግበታለሁ እዚህ ውስጥ ማለት ነው። የተፈጨው የንሶን ያው ለሽታ ስለሚፈለግ እሱን ጨምርበት እና ያልተፈጨም ከሆነ ችግር የለውም ማለት ነው። የንሶን በሱ ነው የምጠቀመው። ከዛ አንድ ላይ አቀላቅለዋለሁ። እነዚህ እንግዲህ እዚህ ጋር ዘይቱን አዘጋጅቼዋለሁ ማለት ነው። ያው ዘይቱን ጨምርበታለሁ። መኪና እዚህ ጋር እየፈጨልኝ ስለሆነ ያው እኔ በብዛት ስለምጠቀም ሁለት ነው እኔ የተጠቀምኩት ማለት ነው።
ድረስ ያው እንዲህ ከሆነልኝ ትንሽ ፈጭና ዱቄቱን አስገባበታለሁ። ቀስሩ ቀንስን ዱቄቱ ወደ ውጭ እንዳይወጣብን እየጠበቅን ጨምርበታለሁ እስከምጨርስ ድረስ ማለት ነው። እንግዲህ ያው ሲዋዋድልኝ ትንሽዬ በዛ ሳንጨምርበት በትንሽ ውሃ ቀጠን ለማድረግ ማለት ነው። ሳናበዛበት፣ ውሃ አናበዛበትም። መጨረሻ ላይ ሲዋሃድልኝ እንግዲህ ያው እንዲህ ቀስ እያዋህደዋለሁ ዱቄቱን ማለት ነው። ዱቄቱን እያዋሃድኩ ነው። ከዛም በኋላ ያው እሱን መጨመር እችላለሁ ማለት ነው። አሁን ግን ያው ዱቄቱ እስከሚዋሃድልኝ ድረስ ቀስ ብዬ አዋህደዋለሁ ዱቄቱን ማለት ነው። እንዳይበላሽብኝ፣ ዱቄቱ ወደ ውጭ እንዳይወጣ ነው እንጂ ምንም ችግር የለውም። ዱቄታችን ተጠንቅቀን እና በጣም ምርጥ ብስኩት ነው። በጣም የትም ለስጦታም ለብዙ ነገር ይሰጣል ማለት ነው። እዚህ ስጦታም ይሰጣል፣ ለገባም ይሸጣል። እኛ ለገባ ስለሆነ የምንጠቀመው በጣም አሪፍ ብስኩት ነው። ሁላችሁም ሰርታችሁ ተጠቀሙ። ቀላል ነው ደግሞ አይከብድም። እንግዲህ ያው መጨረሻውን ደግሞ እናያለን። ትንሽ እዚህ ጋር ያው ትንሽዬ ውሃ አዘጋጅቻለሁ። ትንሽ ወፍራም ስለሆነ ትንሽ ውሃ ጨምርበታለሁ። ትንሽዬ ነው ማስገባው፣ አላበዛበትም እንዳይቀጥንብኝ ማለት ነው። በትንሹ ነው ማስገባ፣ እስከሚዋሃድልኝ ድረስ ቀስ ብዬ አዋህደዋለሁ። እዚህ ላይ ደርሷል ማለት ነው። እንደምታያችሁ በጣም አሪፍ ነው። እንዲህ ሲያያዝለት ስንከፍት ራሱ ያስታውቃል ማለት ነው። እዚህ ጋር እኔ የምሰራው በእነዚህ ስኒዎች ናቸው ማለት ነው። እኔ በእነዚህ ነው የምሰራው። ያለ ገባ ስለሆነ የራሳችሁን የቻለ size አላችሁ ማለት ነው። ኪሎ አድርጌ በኪሎ አስተካክዬ ነው የምሰራው። እንግዲህ የብስኩቴ እዚህ ጋር ደርሰዋል ማለት ነው። ዱቄቱ ማለት እንዲህ ስታረጉ ይኸው እንዲህ ሲሆን በጣም አሪፍ ነው ማለት ነው። ሳይቀጥን ሳይላላ እዚህ ካዘጋጀው በኋላ እዚህ ጋር ይሄንን በደንብ ዘይት መቀባት አለባችሁ። በዚህ ኪሎ ነው የምሰራ ማለት ነው። እኩል አድርጌ ነው በዚህ ኪሎ አስተካክዬ እኩል አድርጌ የምሰራው። እንግዲህ እዚህ ላይ ገልብጬ ይሄንን የተጠቀምኩት ለማስተካከል ያህል ነው ማለት ነው። እዚህ ጋር ገልብጥና እኩል ነው። አሁን ይሄንን ጨምሩበታለሁ። እንዲህ ካዘጋጀው በኋላ እንዲያዘጋጅቻለሁ። እነዚህ ነስቼ oven ከቷለሁ። ጨርሼዋለሁ። እና ብስኩቴ እዚህ ጋር ደርሷል። Oven ውስጥ ከቷለሁ። ያው የኔ oven ይሄኛው ነው። እናንተ oven ግን በ180 ማድረግ ትችላላችሁ ማለት ነው። ይሄ ትልቁ የስራ ስለሆነ ያው አሉ ማለት ነው። ያው ትንሽ ቀነስ አድርገዋለሁ። እሳቱን ቀነስ አድርጌ አሉ ማለት ነው እንጂ ይበዛበታል ማለት ነው። እዚህ ጋር ከትቼ እስኪ ትንሽ እስከሚሆንልኝ ድረስ ጠብቀዋለሁ። እሳቱን ትንሽ ልቀንስበት ነው። እንግዲህ እዚህ ጋር ደርሰዋል ማለት ነው። የኔ ብስኩት ስለደረሰ አሁን በቀጫጭኑ size ኡን ጠብቄ ቆርጠዋለሁ ማለት ነው። ቆርጬ እኩል አረግና ከእንደገና ቆራርጬ ከተዋለሁ ማለት ነው። እዚህ እየቆራረጥኩኝ አስተካክለዋለሁ። ከዛን ከእንደገና መልሼ አደርቀዋለሁ። እንዲህ ቆርጬ ካስተካከልኩ በኋላ በአንዳንድ እያነሳው እንዲህ ወደ ላይ አድርጌ ማለት ነው እንዲህ ደረድረዋለሁ። እዚህ ጋር እንዲህ እየደረደርኩኝ ከእንደገና oven ከተዋለሁ ማለት ነው። ከኋላም በጣም የሚያምር ነው የሚሆነው ማለት ነው። ከኋላም እንዲህ ነው ሳይቃጠል ማለት ነው። በሚያምር መልኩ ነው የሚወጣው። ተጠንቅቃችሁ ከሰራችሁ እኔ እንዲህ እየደረደርኩኝ ከእንደገና oven ከተዋለሁ። Oven ከትቼ ልክ ሲደርቅልኝ እጠብቃለሁ። ከዚህኛ ከታችና ሁሉም እኩል ቡኒ እስከሚሆንልኝ brown እስከሚሆን ድረስ ጠብቃለሁ ማለት ነው። እኩል brown ሲሆንልኝ ከዛ እናወጣዋለሁ። እንዲህ ሁሉንም እንዲህ እየደረደርኩ ወደ ላይ ገልብጬ እንዲደረድረዋለሁ። ከዛን አንድ ላይ አስተካክላለሁ። በጣም አሪፍ ብስኩት ነው። እንግዲህ ያው ሰርታችሁ ሞክሩት። እንግዲህ ያው ብስኩቱ እዚህ ጋር ደርሰዋል ማለት ነው። እንግዲህ oven ውስጥ ከትቼ ድርቅ አድርጌዋለሁ። በጣም ሰዓት ይፈልጋል። ያው አቆራርጬ አቆራርጬ ነው ማለት ነው። እንግዲህ ያው እንዲደርቆ አምሮበታል ማለት ነው። በዚህ ቦታ እንዲህ እየደረቀ እንዲደረቅ ታረጋላችሁ ማለት ነው። በጣም የሚጣፍጥ ብስኩት ነው። በተረፈ ከወደዳችሁ comment፣ share፣ like፣ subscribe ማድረጋችሁን አትርሱ። ቤተሰብ ሆናችሁ ደግሞ ቤተሰብ ሁኑ፣ አበረታቱኝ። አስተካኪ አስተያየት ደግሞ እቀበላለሁ። አስተካኪ ምቱ ያው አዲስ ስለሆንኩ ለቪዲዮ ጥራት ይቅርታ ጠይቃችኋለሁ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያ ሰላም አድርግልን፣ ፍቅር፣ አንድነት፣ ሰላም ያድልን። ባላችሁበት እግዚአብሔር ሰላም ይብዛላችሁ። መልካም